ሰላም አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። እንዲሁም አላህ ሀገራችን ሰላሟን ይመልስልን። ዞሮ መግቢያችን እያልኩኝ ማለት ነው። ለቻናሌ አዲስ የሆናችሁ የደወል ምልክቷን እየተጫናችሁ ተቀላቀሉ። ነባር የሆናችሁ ደግሞ ቤተሰቦችን share፣ like፣ subscribe ያው አድርጋችሁ ቤተሰቦች share፣ like እያደረጋችሁ ተቀላቀሉኝ። አዲስ አስተማሪ ነኝ፣ አበረታቱኝ እና ያው ዛሬ የዛሬው ውሎዬን ላሳያችሁ ነው ማለት ነው። እንግዲህ ያው ፏፈሽ እያልን ነው ልበላችሁ። ያው እንግዲህ አንዳንዴ የልጅ ስትሆኑ አስቸጋሪ ቦታዎችም ትሄዳላችሁ፣ ፏፈሽ የሚያስብሉ ቦታዎችም ትሄዳላችሁ ማለት ነው። እና እዛ ያው ፏፈሽ የሚያስብለው እንደዚህ አይነት ቦታ ነው እንግዲህ እንዲህ አይነት ቦታዎች ፏፈሽ ያስብላሉ። እዛ ጋር ልጆች አሉ እየተጫወቱ ነው። ደግሞ ትንሽ አስቸጋሪ የምንላቸው ቦታዎች ደግሞ ትንሽ መጫወቻ ቦታ እንደዚህ አለ አይደለ? መጫወቻ ቦታዎች አጠቃላይ ትንሽ ያስቸግራሉ። እነዛ ያው ልጆቹ ሲጫወቱ እናንተ ያው ቁጭ አትሉም፣ እነሱን ትከታተላላችሁ ምናምን ምናምን ማለት ነው። እና እንደዛ ነው። يا سلام، ما جبت الكرة؟
لا.
شوية أجيب لك خلاص. روحوا اجلسوا شوية هناك. هناك عند أصلا كبار كله بيلعب، خليهم هم يخرجوا وبعدين أجيب لك الكرة. እና ማለት ነው እንደዚህ አይነት ቦታ ደስ ይላል ወላሂ፣ የሆነ አይምሯችሁን ያድሳል ማለት ነው። ይሄን ይመስላል። እዛ ጋ ልጆች ኳስ ምናምን መረብ ኳስ ይጫወታሉ ወንዶች። ሩቅ ነው አይታይም። እዚህ የልጆች መጫወቻ አለ። እዛ ደግሞ የስፖርት ምናምን መስሪያ አለ። እዚህ ጋር ደግሞ እንደዚህ ፏፈሽ የምትሉበት የምትዝናኑበት ነው። ያው ደስ ይላል። ይሄን ይመስላል ማለት ነው። እና ያው እንግዲህ ሁለተኛ ቤታቸው በሉት። ያው ቤተሰብ ሰብሰብ ብሎ መጥቶ ፏፈሽ የሚልበት ቦታ ነው። እና ኢንሻአላህ ለእኛም አላህ ይወፍቀን። ያው ትንሽ ባለ ሁለት ማን አርጎን እንዳትሉ፣ ያው አንዱም አስቸጋሪ ነው ኢትዮጵያ ላይ ከባድ ሆኗል በአሁኑ ሰዓት። ግን ላላህ ምን ይሳነዋል? እና ደግሞ ዋናው ደግሞ አገር አየሯ እየሄደች ነው ታያችኋል። ዋናው ደግሞ ሰላም ነው። ዋናው ሰላም ነው። ሰላም ሲሆን ነው ሁሉ ነገር የሚያምረው በሀገር ላይ። እንደዚህ ሞልቶልን ሞልቶን ደልቶን ሀገር ሰላም ካልሆነ ምን ይሰራልናል? በሰላም ወጥተን ካልገባንበት ቢኖረንም ምንም አያደርግልንም። እኛ አስለን ባለን ተብቃቅተን የምንኖር ነን። እኛ ኢትዮጵያውያን በለን አልሐምዱሊላህ ብለን ተበቃቅተን የምንኖር ዜጎች ነን። ትንሽ አሁን እኛ የጎደለን ሀገራችን በጣም ደስ ይላል። ንፋሷ፣ ሁሉ ነገሯ የተመቸ ነው ለሰው ልጅ። ግን ትንሽ የሰላሙ ነገር አስቸጋሪ ነው። የሰላሙ ነገር አስቸጋሪ ነው ትንሽ እና አላህ ሰላሟን እንዲመልስልን ዱአ አድርጎ። አዎ ሰላም ሲሆን ነው ደስ የሚለው አይደለ? ሁሉ ነገር ደስ የሚለው ሰላም ሲሆን ነው። እና አላህ ሰላሟን እንዲመልስልን ሁላችንም በየሃይማኖታችን። እዛ ጋር ልጆች እየተጫወቱ ነው።
የሃይማኖታችን ዱዓ ጸሎት እናድርግ። ከዛ በኋላ ባለን ነገር ተብቃቅተን እንኖራለን። የግድ ትልቅ ነገር አያስፈልግንም። ዱንያ ሲቀር የሚቀር ስለሆነ ብዙም አያስፈልግም። ባለን ተብቃቅተን መኖር እንችላለን። ያው እኛ በኒ አደሞች ዝም ብለን ትልቅ ነገር እየተመኘን ነው እንጂ ያው ያለን በቂያችን ነው። አሁን ግን ትንሽ አስቸጋሪ የሆነብን የሰላሙ ጉዳይ ነው ማለት ነው። እና አላህ ሰላሙን እንዲወፍቀን፣ ሰላሟን እንዲመልስልን፣ የድሮዋን ኢትዮጵያ እንዲመልስልን። ያው እንግዲህ የድሮ እያልን ነው፣ እኛም ድሮ ማለት ጀምረናል። እኛም የትናንትናዎቹ አልሐምዱሊላህ በስ እና እንግዲህ ሰላሟን ይመልስልን። እኛም ኢንሻአላህ ያሰብነው ተሳክቶ ከቤተሰቦቻችን ጋር ከልጆቻችን ጋር ፏፈሽ የምንልበትን የተብቃቃ ኑሮ አላህ ይወፍቀን ብላችሁ ዱአ አድርጉ ውዶችዬ። እና እዚህ ጋር ይብቃኝ መሰለኝ እንዳይበዛ ቪዲዮ። እና አሁንም በመጨረሻም እንደዚሁ ስለ ሀገሬ ነው የምላችሁ። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን ኢንሻአላህ በሌላ ቪዲዮ እስከምንገናኝ መልካሙን ሁላ ተመኘሁላችሁ። ወሰላሙ